አልቦ ነገር ወአልቦ ነቢይ ዘኢተሰምዐ።
ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ በየሳምንቱ በኢሳት በትምህርትና ሐዋርያዊ አገልግሎት ማስተባበሪያ እየተዘጋጀ ለእናንተ ለተመልካቾቻችን የሚደርሰው ግብረ ሐዋርያት የተሰኘው መርሃ ግብራችን ነው። እንግዲህ በዛሬው የግብረ ሐዋርያት መርሃ ግብራችን የስብከተ ወንጌል አገልግሎትን በተመለከተ ለመወያየት እዚህ አንድ እንግዳ ጋብዣለሁ። የዛሬ እንግዳዬ መጋቤ ሐዲስ ምስጢረ ሥላሴ ማናዬ ናቸው። ከእሳቸው ጋር የተወሰነ ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛለን። መጋቢ እንኳን በደህና መጡ።
እንኳን ደህና ቆያችሁኝ።
እንግዲህ ያው እንደሚታወቀው ማህበረ ቅዱሳን ስብከተ ወንጌልን ለሰው ልጆች ሁሉ ለማድረስ በተለያዩ አካባቢዎች በመንቀሳቀስ ስብከተ ወንጌልን እያስፋፋ ነው የሚገኘው። የማህበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ማስተባበሪያ ደግሞ በተለየ መልኩ ይህንን ስራ በመስራት ላይ ነው የሚገኘው። ይህንኑ የተመለከተ ቆይታ ነው የምናደርገው። የመጀመሪያ ጥያቄ የማደርገው የስብከተ ወንጌል ምንድን ነው ከሚለውን ጀምር እስኪ። አፈጻጸም ውስጥ እንዴት ነው፣ ለማን ነው የሚሰጠው ስብከተ ወንጌል ከሚለውን ጀምር።
መልካም። ያው እንግዲህ አሁን የምንነጋገርበትን ርዕሱ በደንብ ገልጦታል። ግብረ ሐዋርያት የሚለው ራሱ ስብከተ ወንጌልንና ለሰው ልጆች ለፍጥረት ሁሉ መድረስን የሚያመለክት ነው። ስብከተ ወንጌል ምንድን ነው? ለማን ይሰጣል? እንዴትስም ይፈጸማል? የሚለውን ስንመለከት እንግዲህ ስብከተ ወንጌል ብሉይ ኪዳን ሲያልቅ አዲስ ኪዳን ሲጀመር የቤተክርስቲያን ተልእኮ ሆኖ የተሰጠ ነው። ስብከተ ወንጌል ቤተክርስቲያን ከክርስቶስ የተቀበለችው ክርስቶስን የምትመስልበትና የምትከተልበት ሐዋርያት አባቶቿን ተከትላ እስከ ዓለም ዳርቻ ማለት አንድ ሰው እስኪቀር ድረስ ለሰው ልጆች የምታደርሰው ዋና ተልእኮዋ ነው ስብከተ ወንጌል ለቤተክርስቲያን። እንግዲህ ቀደም ሲል እግዚአብሔር አምላካችን በሙሴ አማካኝነት ሕገ ኦሪትን ለሰው ልጆች ሰጥቷል። ሕገ ኦሪት መለማመጃ ናት። የሕገ ወንጌል መለማመጃና የወንጌል ምሳሌዎች መገለጫ ናት። የሕገ ኦሪት አገልግሎት ሲጠናቀቅ በሕገ ኦሪት መጨረሻ በሕገ ወንጌል መነሻ እነ ዮሐንስ መጥምቅ ተነስተው ብሉይ ኪዳንን ሳይሆን አዲስ ኪዳንን ሲያስተምሩ ተመልክተናል። ነስሑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። ይህ የዮሐንስ መጥምቅ የትምህርት ማዕከል ነበር ማለት ነው። ታዲያ ይህ የአዲስ ኪዳን መዘጋጃ ነበር። ብሉይ ኪዳን አልቆ አዲስ ኪዳን ሲጀመር የወንጌል አገልግሎት ለመንግሥተ ሰማያት መዳረሻ፣ ለሰው ልጆች ኃጢአትና በደል መደምሰሻ ሆኖ የተሰጠ ነው። ዮሐንስ መጥምቅ ለ6 ወር የመንገድ መጥረግ አገልግሎቱን ካከናወነ፣ ከጨረሰ፣ ካጠናቀቀ በኋላ መምህርነቱን ጌታችን ተቀብሏል። እሱ ራሱ ዮሐንስ መጥምቅ ወእንቲአየሰ ተሰልጠት ወእንቲአሁሰ ትበዝኅ፣ የኔ አገልግሎት የ6 ወር ናት፣ እሷም አለቀች ተጠናቀቀች፣ የእሱ ግን ትበዛለች እያለ ተናግሯል። የጌታችንን ነው እና በኦሪት ላይ ወንጌል ተሰጥቷል። እንግዲህ ሕገ ወንጌል በጌታችን አማካኝነት ሕገ ኦሪት በደብረ ሲና በተራራ ላይ እንደተሰራ ሕገ ወንጌልም በተራራ ላይ በማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ስንመለከት ጌታችን መዋዕለ ጾሙን ፈጽሞ በዮሐንስ መጥምቅ ስብከት መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ ከጀመረ በኋላ ወሶበ ርእየ ብዙኃን አሕዛብ ዐርገ ውስተ ደብር ወነበረ፣ ብዙ ሕዝብ ባየ ጊዜ ከተራራ ላይ ወጥቶ ተቀመጠ፣ ደቀ መዛሙርቱም ወደሱ ቀረቡ፣ እንዲህም ብሎ አስተማራቸው እያለ በብፁዓን አዋጅ የሰው ልጆችን ወደሱ ሲጠራ እናያለን። ደቀ መዛሙርቱን ሲለይ እንመለከታለን ማለት ነው። እነዚህ ለወንጌል አገልግሎት የተመረጡ ናቸው። በጠቅላላው 120 ቤተሰቦች ይባላሉ። ጌታችን ይህን ትምህርት ሲያስተምር ብዙ ሕዝብ ይከተለው እንደነበረ ከቅድሙ ቃል መረዳት እንችላለን። ብዙ ሕዝብ ባየ ጊዜ ወደ ተራራ ወጣ ይላል። ይሄ ወደ ተራራ መውጣቱ የሕጉን ልዑልነት እንዲሁም የሕጉ ባለቤት እግዚአብሔር ልዑል ከፍ ያለ መሆኑን ለመናገር የባህሪ አምላክ መሆኑን ለመግለጥ ነው እና በዚህ ሁኔታ ወንጌልን በተራራ ላይ መስርቷታል ማለት ነው። ማለት ሕዝቡን ከፍ ወዳለ ሕይወት ከዝቅ ካለው የአምልኮተ ጣዖት ከፍ ወዳለው ወደ አምልኮተ እግዚአብሔር እንዲሁም ከምድራዊ ሕይወት ወደ ዘላለማዊ ሰማያዊ ሕይወት የመንግስተ ሰማያት መሸጋገሪያ መሆኗን ለማመልከት ከፍ ባለ ቦታ ላይ እንደሰራት እንመለከታለን። በዚህ ሁኔታ ይከተለው ከነበረው አምስት ገበያ ሕዝብ 120 ቤተሰቡን መርጧል ማለት ነው። እነዚህ የወንጌል አገልግሎት መደበኛ መልእክተኞች ናቸው ማለት ነው። ስለዚህ እነዚህ 120 ቤተሰቦች 12ቱ ሐዋርያት እንዲሁም 72ቱ አርድእት፣ 36ቱ ቅዱሳት አንስት ሴቶች ናቸው። እነዚህ ከዋለበት ይውላሉ፣ ካደረበት ያድራሉ። የትምህርት ተከፍሎ የለባቸውም። ሌላው ግን ቀን ሲማሩ ውሎ ምሽት ይከለክለዋል፣ ወደየቤቱ ይገባል ማለት ነው። እና እነዚህ 12ቱ ሐዋርያት ስልጣነ ክህነትን የተቀበሉ ወንጌልን በዓለም ዳርቻ ለማሰራጨትና ለማዳረስ ተልእኮ የተሰጣቸው ናቸው ማለት ነው። እንግዲህ ስብከተ ወንጌል ወይም የወንጌል አገልግሎት ስንል በቅዱሳን ሐዋርያት አማካኝነት ለቤተ ክርስቲያን የተሰጠ ተልእኮ ነው። ጌታችን ቅዱሳን ሐዋርያትን ጠርቶ ስልጣነ ክህነትን ከሰጣቸው በኋላ ዱያነ ፈውሱ ሙታነ አንሥኡ እለ ለምጽ አንጽሑ አጋንንተ አውጽኡ በከንቱ ዘነሣእክሙ በከንቱ ሀቡ፣ ዕውራንን አብሩ፣ ጎባጦችን አቅኑ፣ ለምጻሞችን አንጹ፣ ይህን የሰጠኋችሁን በነፃ ያገኛችሁትን በነፃ ስጧቸው በማለት ለሰው ልጆች ሁሉ ወንጌልን እንዲያዳርሱና በነፃ የእግዚአብሔርን ጸጋ ሆኖ የተሰጠውን ወንጌልን ለሰው ልጆች ጆሮና አእምሮ በነፃ ያለ ዋጋ እንዲያዳርሱት ሰጥቷቸዋል ማለት ነው። እንዲሁም በገባችሁበት ቤት ሁሉ ሰላም በሉ። ሰላማችሁን የሚቀበል የሰላም ሰው ቢኖር ሰላማችሁን እኔ አድሬበት እኖራለሁ። ሰላምታችሁን ባይቀበሉ ቃላችሁን ለመስማት ፈቃደኞች ባይሆኑ ግን የእግራችሁን ትቢያ አራግፋችሁ ከዚያ ቤት ውጡ፣ ሰላማችሁ ወደ እናንተ ይመለሳል ማለት ሰላማችሁ እኔ ከእናንተ ጋር አኖራለሁ ብሏቸዋል ማለት ነው። እና የሰላሙን ወንጌል ይዘው ቅዱሳን ሐዋርያት በዓለም ዳርቻ ከፀሐይ መውጫ እስከ መጥለቂያዋ የምስራቹን ወንጌል መስበክ ተልኳቸው ነበር። ያም የቤተ ክርስቲያን ተልኮ ነው። ቤተ ክርስቲያን በዚህ መልኩ ተልኳን ጀምራለች ማለት ነው። በቅዱሳን ሐዋርያት አማካኝነት መደበኛ ተልኳ በዓለም ላይ የምትቆይበት ዋና ዓላማ ስብከተ ወንጌልን ለሰው ልጆች ለማዳረስ ነው። ሌላ ተልኮ የላትም። ዋና ተልኳ በቅዱስ ወንጌል አማካኝነት የሰው ልጆችን ማስተማር፣ የተማሩትን ማጽናት፣ ማሳመን፣ ማጥመቅ፣ ማቁረብ፣ ስጋውን በልተው ደሙን ጠጥተው የዘላለም ሕይወት ወራሾችና የስመ እግዚአብሔር ቀዳሾች መሆን እንዲችሉ ማድረግ ነው። ስለዚህ ይህ የሚሆነው ደግሞ በስብከተ ወንጌል አማካኝነት ነው ማለት ነው። ስለዚህ ስብከተ ወንጌል ምንድን ነው ለቤተ ክርስቲያን ስንል ሁለንተናዋ ነው። ሁሉ አገልግሎቷ በስብከተ ወንጌል ላይ የተጠቀለለ ነው ማለት ነው። ሌሎች ተጨማሪ ድጋፍ ሰጪዎች ይሆናሉ እንጂ ዋና የቤተ ክርስቲያን ተልእኮ ስብከተ ወንጌል ነው። ለዓለም ማዳረስ ተልእኮዋ ነው ማለት ነው። ጌታችን ሐዋርያትን ያላቸው ይህንን ነው። እውራንን አብሩ ሲባል እውራነ ስጋን ብቻ አይደለም፣ አይነ ስጋቸውን ያጡትን ብቻ አይደለም። እውራነ ነፍስ አሉ። መንፈሳዊ ሕይወትን ማየት መንፈሳዊ ሕይወትን መኖር ከማየት የተከለከሉ የተገደቡ፣ እነሱ አይነ ልቡናቸው እንዲበራ እንዲገለጥ ማድረግ በስብከተ ወንጌል አማካኝነት ለምእመናን የሚሰጥ ሕይወት ነው። ለምጻሞችን አንጹ ሲባል ለምጽ ደዌ ስጋ ነው እንደሚታወቀው። ከዚህ ያለፈ የነፍስ ለምጽም አለ ማለት ነው። በወንጌል አገልግሎት አማካኝነት የሚነጻ የሚቀደስ። ጎባጦችን አቅኑ ሲባል እንዲሁ በስጋ ሰውነታቸው የጎበጠውን ብቻ አይደለም፣ አእምሯቸው የጠመመ የጎበጠ መልካም ማሰብ ቅን መስራት ያቃታቸውን ሁሉ አእምሯቸው እንዲቀና መልካም ምግባራቸው የቀና የሰመረ እንዲሆን ማድረግ የሚቻለው በስብከተ ወንጌል አማካኝነት ነው። ስለዚህ የወንጌል አገልግሎት ወይም ስብከተ ወንጌል ብለን የምንጠራው የሰው የጠመመ አእምሮ የሚቀናበት፣ የጎበጠ የወገቡ ልቡና የሚቀናበትና የሚስተካከልበት፣ በጠቅላላው የሰው ልጅ ለሐዲስ ተፈጥሮ የሚዘጋጅበት ማለት ነው። በኃጢአት የረከሰ የቆሸሸ የተበላሸ የሰው ልጅ ማንነት የሚቀደሰው በወንጌል አማካኝነት ነው። ቃሉን ሰምቶ በቃሉ ምግብነት የደከመ ማንነቱ ይጸናል፣ የጎበጠ ማንነቱ ደግሞ ይቀናል። ይህን ለማድረግ ቤተክርስቲያን የምትጠቀምበት መሳሪያ ነው። ሐዋርያት የተላኩለትና ቤተክርስቲያን ዕለት ተዕለት ያለ ዝንጋ ተሸክማው የምትኖር ዋና ተልእኮዋ ስብከተ ወንጌል ነው። ይህንንም ጌታችን ውስተ ፍኖተ አሕዛብ ኢትሑሩ ወሀገረ ሳምር ኢትባኡ ወሑሩ ባሕቱ ኀበ አባግዕ ዘተሐጉላ ዘቤተ እስራኤል፣ ወደ ሳምራውያን ከተማ አትግቡ፣ በአሕዛብ መንገድ አትሂዱ፣ ወደ ከእስራኤል ወገን ወደ ጠፉት በጎች ሂዱ እንጂ ሲል ለጊዜው ለእስራኤል ፍጻሜው ግን ለጠፉት የሰው ልጆች ሁሉ የተሰጠ ተልእኮ መሆኑን ያመለክተናል። ለጊዜው ለእስራኤል ዘስጋ ፍጻሜው ግን ለእስራኤል ዘነፍስ ወንጌልን ተቀብለው በክርስትናው አምነው ተጠምቀው ለሚኖሩ እንዲሁም ደግሞ የምስራች ወንጌል እንደ ሰማይ ርቋቸው እንደ ነፋስ ረቆባቸው ቃሉን ከመስማት ተለይተው ለሚኖሩት ለአሕዛብ ሁሉ የተሰጠ ነው። ይህ በማቴዎስ ወንጌል ምዕራፍ 28 ከቁጥር 19 ጀምሮ ተመዝግቦ የምናገኘው ነው። ጌታችን ከትንሣኤ በኋላ ለደቀ መዛሙርቱ ያስተላልፈው መመሪያና የሰጠው ትእዛዝ ይሄ ነው። ሁሩ ውስተ ኩሉ አጽናፈ ዓለም፣ ወደ ዓለም ዳርቻዎች ሁሉ ሂዱ፣ ወንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ፣ በአብ በወልድ በመንፈስ ቅዱስ ስም እያስተማራችሁ እያጠመቃችሁ ደቀ መዛሙርት ያድርጓቸው። ዓለም የጌታችን ደቀ መዝሙር ከዚህ አልፎም የእግዚአብሔር ልጅ የመንግሥተ ሰማያት ዜጋ የሚሆነው በስብከተ ወንጌል አማካኝነት ነው። ስለዚህ ቤተክርስቲያን ይህን በአጭር ታጥቃ በማለትም በሌሊትም የምታደርገው ይሄ ተልእኮዋ ነው። የምትጸልየው ጸሎት፣ የምታቀርበው ማህሌት፣ የሚቀደሰው ቅዳሴ ይህ የምስራች የሚተላለፍበት ነው፣ ሌላ አይደለም። የሰው ልጅ ስጋውን በልቶ ደሙን ጠጥቶ የዘላለም ሕይወት ወራሽ መሆን እንዲችል በማህሌቱ፣ በሰዓታቱ፣ በቅዳሴው፣ በውዳሴው ጠቅላላ በምታከናውናቸው አገልግሎቶቿ ውስጥ ዋናው ተልእኮዋ የስብከተ ወንጌልን ማስፋፋትና ዓለምን መቀደስ ነው። ዓለምን መባረክ፣ የጠፋውን መፈለግ፣ የተፈልጎ የተገኘውን ደግሞ በእምነት እንዲጸናና በመልካም ምግባር እንዲቀና አምላካችን ለፍርድ እስኪመጣ ድረስ እስከ ዓለም ዳርቻ ማለት እስከ አንድ ሰው እስኪቀር ድረስ። ዓለም ማለት ሰው ነው። እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋህደ መጠወ ወሀበ ቤዛ ለኩሉ። እግዚአብሔር አንድ ልጁን እስከ መስጠት ደርሶ ዓለሙን እንደዚህ ወዶታል። ዓለሙ ሲባል ይሄ ተራራው፣ ኮረብታው፣ ምድሩ አይደለም፣ የሰው ልጅ ነው። የስብከት ወንጌልም ለሰው ልጆች የሚፈጸም የሚከናወን የሚደረግ ለእያንዳንዱ ጆሮ ለእያንዳንዱ አእምሮ መድረስ የሚገባው የቤተክርስቲያናችን ተልእኮ ነው ማለት ነው። ስለዚህ ያን ተልእኮ ነው አሁን ማህበረ ቅዱሳን ጋን በጠጠር ይደገፋል እንደሚባለው ታላቋን ቤተክርስቲያን ኦርቶዶክሳዊት ቤተክርስቲያን አሕዛብ እንዲያውቋት፣ ያመኑት ደግሞ እንዲጸኑባት፣ በስህተት መንገድ ያሉ ከስህተታቸው እንዲመለሱ፣ በርኩሰት በኃጢአት በበደል ያሉት ደግሞ እንዲቀደሱ፣ በፍቅር በሰላም በአንድነት መኖር እንዲችሉ፣ ከአምልኮተ ጣዖት አጉል ከሆነ ከማይጠቅም ነገር ራሳቸውን መጠበቅ እንዲችሉ ይህንን እያደረገ ነው ያለው ማለት ነው። እና ርዕሱ ራሱ ገላጭ ነው። ግብረ ሐዋርያት የሐዋርያት ስራ ማለት ከኢየሩሳሌም ኢየሩሳሌምን ማዕከል አድርጎ መነሻ አድርጎ ከኢየሩሳሌም እስከ ምድር ዳርቻ ከኢየሩሳሌም ይሁዳ፣ ሰማርያ እስከ ምድር ዳር ነው የሚለው። ያ ማለት እስከ ምድር ዳርቻ የሚለው አንድም ሰው ሳይቀር ይህን የምስራች ወንጌል መስማት አለበት። የስብከት ወንጌል የቤተክርስቲያን ዋና ተልእኮ ይሄ ነው። ወንጌልን የምስራቹን የአምላክን ሰው መሆን የሰውን አምላክ መሆን ዓለምን ለማዳን መሰቀሉን፣ መሞቱን፣ መነሳቱን፣ እርገቱን ዳግም ለፍርድ የሚመጣና ዋጋ የሚሰጥ መሆኑን ለሰው ልጆች ማድረስና የሰው ልጆች አምነው ተጠምቀው ስጋውን በልተው ደሙን ጠጥተው ያንን ተስፋ የምናደርገውን መንግስት እንዲወርሱ ማስቻል የወንጌል አገልግሎት ዋና ተልእኮና ዓላማ ነው። ቤተክርስቲያንም መደበኛ ስራዋ ይሄ ነው ማለት ነው። እንዴት ይፈጸማል? ለማን ሲል እንግዲህ የሚሰጠው ለሰው ልጆች የተሰጠ ነው። ሕግ የሚሰራው ሰሚ ጆሮ አስተዋይ አእምሮ ላለው ሰው ነው። ለእንስሳት ለአራዊት አይደለም። በእንስሳትና በአራዊት ግብር ለሚኖር የሰው ልጅ ከእንስሳት ግብር ተለይቶ ሰው የከበረ ፍጡር መሆኑን በአርአያ እግዚአብሔር በአምሳለ እግዚአብሔር የተፈጠረ ክቡር ፍጥረት መሆኑን እንዲያውቅ ከዚያም አልፎ ፈጣሪውን እንዲያውቅ ከሞት በኋላ ሕይወት ከመቃብር በስተጀርባ ዘላለማዊነት ያለ መሆኑን ተረድቶ በሚያልፈው ዓለም የማያልፍ ስራ ሰርቶ ለማያልፈው ዓለም የዘላለም ሕይወት ራሱን እንዲያዘጋጅ ይህ ሕግ ተሰርቶለታል ማለት ነው። የሚፈጸመው የሚነገረው address የሚያደርገው የሰው ልጆችን ነው። Address እንዲሆን ለተልእኮ የሚሰማሩት ደግሞ ከሐዋርያት ጀምሮ ያሉ ብፁዓን ሊቃነ ጳጳሳት፣ መምህራነ ወንጌል የምስራቹን ለመንገር እግዚአብሔር የጠራቸው ልቡናቸውን አዘጋጅቶ አእምሯቸውን አመቻችቶ የወንጌልን ትጥቅ አስታጥቆ እግዚአብሔር የላካቸው ናቸው የሚያደርሱት። ወዘእግዚአብሔር ፈነወ ቃለ እግዚአብሔር ይነግር፣ እግዚአብሔር የላከው የእግዚአብሔርን ቃል ይናገራል ነው። እግዚአብሔር ያላከው ይህን የምስራች ለሰው ጆሮ ማድረስና የሰዎችን አእምሮ በዚህ ተልእኮና አገልግሎት ማዘጋጀት ማመቻቸት አይችልም ማለት ነውና የሚፈጸምበት ሂደት ውጣ ውረድ፣ መከራ፣ እንግልት ይኖረዋል። መራብ፣ መጠማት፣ ውጣ ውረድ ሊገጥመው ይችላል። ነገር ግን ውጣ ውረድ የሚገድበው አይደለም። እንደ ፀሐይ ጨረር የፀሐይ ጨረር ጨለማውን እንደሚገልጠው እንደሚያሸንፈው መከራውን ተግዳሮቱን ድል እያደረጉ ገንዘብን ብቻ ሳይሆን ራስንም እየሰጡ መጦተርስ ይፈልጋል ወንጌል ራስን መስጠት። ለወንጌል አገልግሎት የተጠሩ ሐዋርያት ራሳቸውን የሰጡ ናቸው። ንብረታቸውን ትተው ነው የመጡት፣ ራሳቸውን ግን ሰጥተዋል ማለት ነው። ነገር ግን ራሳቸውን ሰጥተው አቀበቱን፣ ቁልቁለቱን፣ ውጣ ወረዱን ሁሉ በመውጣትና በመውረድ ወንጌል ለፍጥረት እንዲደርስ ለኛም ጆሮ ለኛም አእምሮ እንዲደርስና ወደፊትም እስከ ዓለም ዳርቻ እንዲደርስ መሰረት የጣሉት እነሱ ናቸው ማለት ነውና በነ እሱ አሰረ ፍኖት ላይ የተተካች ኦርቶዶክሳዊት ቤተክርስቲያን ያን አገልግሎት ታደርጋለች። ማህበረ ቅዱሳንም በዚህች ኦርቶዶክሳዊት ቤተክርስቲያን ሆኖ ይህን አገልግሎት ቤተክርስቲያንን ለማገዝ የምስራች ወንጌል ለሌላው እንዲደርስ የሚሰራ አንድ የቤተክርስቲያን አካል ነው ማለት ነውና ወንጌል እንዲደርስ ከሚተጉትና እንዲፈጸም ከሚያደርጉት መካከል አንዱ አካል ሆኖ እየሰራ ነው። በጣም እጅግ ሊበረታታና ሊደገፍ የሚገባው ትልቅ ተግባር ነው። በአንድ ሰው ብቻ አይደለም የሚደርሰው ወንጌል፣ በሐዋርያት ብቻ አይደርስም፣ በምዕመናን ጭምር ነው የሚደርሰው። ሐዋርያት ከኢየሩሳሌም ሲወጡ በኪሳቸው የቋጠሩት ሳንቲም አልነበረም፣ ምንም ነገር አልነበራቸው። ምክንያቱም መመሪያቸው በትርም እንኳን አትያዙ የሚል ነው። ማለት በዚያ ላይ እንዳይታመኑ ነው። በመሐልቃቸው ሳንቲም እንዳይቋጥሩ መመሪያ ተሰጥቷቸዋል። ምክንያቱም የእግዚአብሔርን መግቦት እንዳይክዱ፣ ከሃሊነቱን እንዳይክዱ ማለት ነው። እና የእግዚአብሔርን ከሃሊነት የእግዚአብሔርን ሁሉን አድራጊነት በማመን የሚፈጸም የሚከናወን ነው። በዚህ ሂደት ግን ሐዋርያት ለተልእኮ ሲወጡ ምዕመናንም ድርሻ አላቸው። በራቸውን ከፍተው ማዕድ አዘጋጅተው ሐዋርያትን አብልተው አጠጥተው ነው ወንጌል የተዳረሰው። በሐዋርያት ብቻ አይደለም፣ በራቸውንም ጆሮአቸውንም በከፈቱ ምዕመናን ጭምር ነው ወንጌል ለዓለም የደረሰው። ዛሬም ቢሆን ያ ነው። በኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ወንጌል የሚደርሰው ወንጌልን ለማስተማር በተሰለፉ አካላት ብቻ አይደለም። ለዚያ ተባባሪ ሆነው ገንዘባቸውን፣ ጊዜያቸውን፣ ጉልበታቸውን በሚሰጡ ራሳቸውንም በሰጡ ምዕመናን ጭምር ነው ወንጌል የሚዳረሰው ማለት ነው። እና ይህን ወንጌል ለማዳረስ ይህን ተልእኮ ለመፈጸም ቤተክርስቲያን ተልእኮዋ ያልደረሰለት ሰው እንዳይኖር ለማገዝ ወጣቱም ትልቁም ትንሹም እውቀት ያለውም የሌለው፣ እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ ሁሉም የየድርሻውን ይወጣል ማለት ነው። በዚህ መልኩ ወንጌል ለሰዎች ጆሮ ይደርሳል። ያልሰሙት ይሰማሉ፣ ያላመኑት ያምናሉ፣ ያልተጠመቁት ተጠምቀው የእግዚአብሔር ልጅ ይሆናሉ፣ የመንግስተ ሰማያት ወራሾች መሆን ይችላሉ ማለት ነው። በዚያ ወንጌልን ያዳረሱትም የተቀበሉትም እኩል የመንግስተ ሰማያት ዜጎች ይሆናሉ። ዓላማው አንድ ነው ማለት ነው። ዓላማው ስንዴ ቆላም ደጋም ተዘርቶ ተሰብስቦ አንድ ዳቦ እንደሚሆን የሚሰብከውም የሚሰበከውም የእግዚአብሔር የመንግስት ወራሽ መሆን እንዲችል ማድረግ ነው ዓላማውና የሚፈጸመው እንዲሁ ይህን ተልእኮ ተቀብለው ገብቷቸው ተረድቷቸው በሚወጡ በሚወርዱ ማኅበረ ቅዱሳንን በመሰሉና በዋናው ቤተክርስቲያን አገልጋዮች በብፁዓን ሊቃነ ጳጳሳት ይከናወናል ማለት ነው እና የሚፈጸመው በዚህ መልኩ ነው።
በጣም ጥሩ። እንግዲህ የቅድስት ቤተ ክርስቲያናችን ትልቁ ዓላማዋ ቅዱስ ወንጌልን ለሰው ልጆች ሁሉ ለማድረስ ነው። ከክርስቶስም የተቀበለችው እሱን ነው። እስኪ እንደው መጋቢ አሁን እኛ ወደ ደረስንበት ዘመን ልመልሶትና ቅዱስ ጳውሎስ በሮሜ መልእክቱ እንግዲህ ያላመኑትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? የሚል ቃል አለና በተለያዩ የሀገራችን ክፍላት ሰባኪ የእግዚአብሔርን ቃል መስማት አቅቷቸው ቃል እግዚአብሔርን የሚነግራቸው በማጣት ወደ ተለያዩ የምንፍቅና ዓለም የሚጠለፉ ወገኖቻችን አሉ። እንዲሁም በባዕድ አምልኮ ውስጥ የተያዙ ወገኖቻችን አሉ። እንደው ከዚህ አኳያ የሰባኪያን ወንጌል ድርሻ ምንድን ነው መሆን ያለበት? ከተማ አካባቢ ላይ ደግሞ በጣም ብዙ ቦታ በወረፋ ነው የሚደርሰው። ብዙ ሰባኪያን አሉ። ቤተክርስቲያን የሊቃውንት ችግር የሰባኪያን ችግር የለባትም። ይህንን እርስዎ እንዴት ያውታል?
ልክ ነው። ቃል እግዚአብሔር እውነት ለመናገር እንደ ውሃ የሚጠማቸው እንደ እንጀራ የሚርባቸው ወገኖቻችን እንዳሉ እንገነዘባለን። እዚህ ደግሞ በአንጻሩ በዛ ያለ የሰባኪያንና የአገልጋዮች ቁጥር የሚታይባቸው አጋጣሚዎች አሉ። ተልእኮው ግን ከተማን ብቻ ማዕከል ያደረገ አይደለም። ቅድም በመነሻችን እንደተናገርነው ተልእኮው ከፀሐይ መውጫ እስከ መጥለቂያዋ ነው፣ ገደብ የለሽ ነው ማለት ነው። እዚህ አሁን ጠቀስነው ብቻ አይደለም፣ ከሀገር ውጭ አስፍተን ከኢትዮጵያም አልፈን ነው ማሰብ ያለብን ብዬ ነው የማስበው። እንግዲህ ምናልባት የመጠኑ ሁኔታ የአገልጋዮች መጠን ሁኔታ እንደየአካባቢው ልዩነት ያለው መሆኑ ግልጽ ነው። ግን ለእነዚያም መድረስ አለብን የሚለው መዘንጋት የለበትም። ስለዚህ አሁን እዚህ የሰው የቁጥር ክምችትና ብዛት ካለ ወደዚያም እንዲደርስ ቤተክርስቲያኗ መስመር ዘርግታ መስራት አለባት። ይሁን እንጂ መጠኑ ይተናነስ እንጂ ያው የአገልግሎት ሁኔታ መቼም በመጠኑ ያለ መሆኑ ግልጽ ነው። አህጉረ ስብከቶች አሉ በየአካባቢው አሁን ባልናቸው በጠራናቸው አህጉረ ስብከቶችም ብፁዓን ሊቃነ ጳጳሳት እንዲሁም የስብከተ ወንጌል መዋቅሩ አለ። በመዋቅሩ የሚፈለገው የሰው ቁጥር ልክ ግን በዝቶ የማይታይባቸው ሁኔታዎች አሉ። ያም ምንድነው? መከራው፣ ፈተናው፣ እንደ ልብ ተንቀሳቅሶ ማገልገል አለመቻሉ፣ ተግዳሮቱ ይበዛና ሰዎች መሸከም የማይችሉበት ደረጃ ላይ ሊሆኑ ይችላሉና እነዚያን አካባቢዎች ሰው እንዲኖርባቸው፣ አስተማሪ እንዲኖራቸው፣ መምህር እንዲኖራቸው፣ ቅድም እንደተባለው ያለ ሰባኪስ እንዴት ይሰማሉ፣ እንዴት ያምናሉ፣ እንዴት ሊጠሩት ይችላል የተባለው እውነት ነው። የምስራቹን የሚደርስ አካል ከሌለ እነዚያ ሰዎች ሰምተው ሊያምኑና ስሙን በአምልኮት ሊጠሩት አይችሉም። እና እንዲጠሩት ለማድረግ ያውን ግብረ ሐዋርያት የሚለው ተልእኮ ይሄን ማዕከል ያደረገ ይመስለኛል። አይደለም? ይሄ በደንብ እንዲሰፋ፣ አገልጋዮች እንዲበዙ፣ በልዩ ልዩ ቋንቋ በልዩ ልዩ ሰዎች ሊያውቁት ሊገነዘቡት በሚችሉበት ሁኔታ አመቻችቶ ወንጌልን ማዳረስ የቤተክርስቲያኗ ተልእኮ ነው። ይሄን ታደርገዋለች። ነገር ግን የአቅም ውሱንነት ሊኖር ይችላል አሁንም ብዬ ገምታለሁ እና እሱን የአቅም ውሱንነት በጋራ ነው። አንድ ሰው ብቻ ሊፈጽመው የሚችል አይደለም። አንድ ሀገረ ስብከት ብቻውን ላይወጣው ይችላልና ያለውን ክፍተት እየተረዱ እየተገነዘቡ አጋዥ መሆን፣ ጋኑን በጠጠር መደገፍና እነዚያ ሁሉ እንዲደርሳቸው ማድረግ አሁንም የቤተክርስቲያኗ ተልእኮ ነው። ተልእኮዋ ገና አላለቀም። ጌታችን እስከሚመጣ እኮ የሚቀጥል ተልእኮ ነው። እንዲሁ በተወሰነ ጊዜ በተወሰነ የቅርብ ሰዓት ብቻ የሚከናወን አይደለም። ለምሳሌ አሁን ብዙዎቹ አምነው በብዙ ሺህ ሲጠመቁ እናያለን፣ እንሰማለንም አይደለም። አሁንም ገና ከዚያ የበለጡ ነፍሳት ወንጌልን እየጠበቁ ነውና ለእነዚያ ልንደርስላቸው ይገባል የሚለውን መልእክት ሁላችን ልንወስደው ይገባል። አንድ ሊቀ ጳጳስ ወይም አንድ የሀገረ ስብከት ስራ አስኪያጅ ወይም አንድ የስብከት ወንጌል መምሪያ ኃላፊ ወይም አንድ ደግሞ ማህበር ብቻውን ሊሸከመው የሚችል አይደለም። ቅዱስ ወንጌል እንደሚነግረን ማይረሩ ብዙ ወገባሩ ህዳጥ፣ መከሩ ብዙ ነው፣ ሰራተኛው ግን ጥቂት ነው። ሳለው ወንከ ለባለማይረር ከመ ይወስክ ገባረ ለማይረሩ፣ ለመከሩ ሰራተኛ እንዲጨምር የመከሩን ባለቤት ለምኑት ነው የሚለን። ይህ አሁን ሰው ማብዛት ብቻ ሳይሆን ጸሎትም የሚፈልግ ጉዳይ ነው ጉዳዩ ማለት ነውና ሐዋርያው ቅዱስ ጳውሎስም እኮ ይሄን ነው የሚለው፣ ጸልዩ ወሰአሉ ለነ ከመ ይሩጽ ቃለ እግዚአብሔር፣ የእግዚአብሔር ቃል በፍጥነት ለሁሉም እንዲዳረስ ለእኛም ጸልዩ ይላል ሐዋርያው። አንድም ሁለትም መሆናቸው ማነሳቸው ብቻ አይደለም። እነዚያን በጸሎትም በሐሳብም በገንዘብም መደገፍ፣ ማበረታታት፣ የበለጠ ቃሉ እንዲዳረስ ማድረግ አስፈላጊ ነው። ምናልባት አሁን እዚህ ከተማ ላይ የተከማቸው የሰው ኃይል የቁጥር ብዛት ዳር ላይ ብንወስደው ሊሰብክ የማይችል ሊሆን ይችላል። ቋንቋ ላያውቅ ይችላል። ስለዚህ ለእነዚያኞቹ እንደ ቋንቋቸው፣ እንደ ባህላቸው፣ እንደ ጠባያቸው የሚያስተምር ሐዋርያ ያስፈልጋቸዋል ማለት ነው። የሚያስፈልጋቸውን ማዘጋጀት ደግሞ አሁንም የቤተክርስቲያን ድርሻ ነው። ያንን ተልእኮ ከመወጣት አንጻር ቤተክርስቲያኗ አሁንም ደግማ ደጋግማ መስራት አለባት። ማህበረ ቅዱሳንም እንዲሁ የጀመረውን አጠናክሮ የበለጠ በቋንቋ የሚያገለግሉ ሰባኪያንን የቋንቋ ሰባኪያንን እያሰለጠነ የስብከት ኬላዎችን እያመቻቸ ነው ይህን አገልግሎት እየሰጠው ያለ። ከዚህ የበለጠ መጨመር እንደሚጠበቅበት ነው የሚያሳየን ያለው ሁኔታ ማለት ነው። እና አይደለም እዚያ ዳር ላይ ቁጥራችን ይብዛ እንጂ እዚህ ወንጌል ተዳርሷል ብለን መናገር እንችላለን? ጭፈራ ቤቱን የሞላው መጠጥ ቤቱን የሞላው ማን ነው ብለን እኮ መጠየቅ ያስፈልጋል። ማተብ ያሰረ እኮ ይኖራል እዚያ ውስጥ የኛ ወገን የሆነ የኛ ወገን ያልሆነ ሲሆን ወንጌል አልደረሰውም ማለት እኮ ነው። እዚህም ቁጥራችን በዛ እንጂ ወንጌል በሚገባው ልክ ደርሷል ማለት አይቻልም። ይሄ መሀሉም ዳር የሆነበት አጋጣሚ ይታያል፣ ዳሩም ዳር የሆነበት አጋጣሚ ይታያል። አሁን የዳሩንም የመሀሉንም በደንብ ተነሳስተንና በደንብ አስበን ልንሰራ ያስፈልጋል። አሁን ጉባኤያት ይዘጋጃሉ፣ ሰርክ ጉባኤያት አሉ፣ ልዩ ልዩ ወራዊ ጉባኤያት አሉ። በዚህ መሀል ላይ ስናየው አገልጋይም በዝቶ እናያለን እንጂ ወንጌል በሚገባው ልክ ደርሷል ማለት አንችልም። የሚቆርበውን ሰው እኮ ስናየው ሕፃናት ብቻ የሚቀርቡበት አጋጣሚ ነው የምንመለከተው ማለት ነው። ሰው ልጆቹን አቁርቦ የሚመለስበት ሁኔታ አለ። ያ ከሆነ እኮ ወንጌል ገና አልደረሰም ማለት ነው። እዚህም ቁጥራችን በዛ እንጂ ገና ወንጌል አልደረሰም። እዚህም መዳረስ አለበት፣ ዳር ላለው መዳረስ አለበት። መሀሉን ትተን ዳር ብንሄድ መካከሉ ዳር መሆኑ አይቀርም። መሀሉን ይዘን ዳሩን ብንተውም ዳሩ ሲፈታ መካከሉ ዳር ይሆናል የሚባለው ይገጥመናል። ለዳሩም ለመሀሉም እንደየሚገባው ግን ወንጌልን አዘጋጅተን በደንብ ልናዳርሰው ግን ይገባል። ሕይወቱ መለወጥ አለበት። ወንጌል አሁን ባለው ሁኔታ ዳርም መሀልም የሚሰማባቸው አጋጣሚዎች አሉ። እኛ ባንደርስም ሚዲያው እየደረሰ ነው። ዓለም ወደ አንድ መንደርነት እየመጣ ስለሆነ ወንጌል በቴሌቪዥኑ፣ በስልኩ፣ በልዩ ልዩ መልኩ በዩቲዩቡ ይዳረሳል አሁን። ነገር ግን መሰማቱ ብቻ አይደለም። ወንጌል ከተሰማ እምነቱ ከመጣ በኋላ ምዕመናንን የማጽናቱ፣ ቤተክርስቲያንን የማስፋፋቱ፣ ወንጌል በሰዎች ልቡና ሰርጾ ወንጌል እንደተነገረ የወንጌል ፍሬው መታየት መቻል አለበት። እንዲሁም መነገሩ ብቻ አይደለም ወንጌል ተዳረሰ የሚባለው። ወንጌሉ ከተዳረሰ በኋላ የወንጌሉ ፍሬ ሊታይ ይገባል። የወንጌሉ ፍሬ መሀልም ዳርም ላይ ተግዳሮቶች ሲገጥሙት እናያለን። ዳር ላይ በሰው እጦት ነው። እዚህ ግን ሰው እያለ መጠቀሙ የለም፣ መጠቀሙ የለም። ምክንያቱም የሰው ቁጥር ነው እንጂ ያለው በዚህ ባለው የሰው ኃይል የትኛው የህብረተሰብ ክፍል ነው እየተጠቀመ ያለው የሚለውን ጥያቄ ብናነሳ የሚጠቀመው በጣም ትንሹ ነው። ጉባኤ ሲዘጋጁ የሚመጣው ሰው ታክሲ ሰልፍ ላይ ከምናየው የሰው ቁጥር አንጻር እጅግ ትንሹ ነው እየተጠቀመ ያለው እና እዚህ መሀል ላይ ያለውንም ገና አልደረስነውም። እንዲያው በዛ ብለን ያነሳነው ሀሳብ አሳማኝ አይሆንም። እዚህም እንዲያው ሰው አለ አንጻራዊ ሰው አለ እንል ካልሆነ በቀር ከብዙ ሰው ምን ያህሉ ነው እያገለገለ ያለው፣ ምን ያህሉ ነው ለሰው እየደረሰ ያለው የሚለውም ሊታሰብ ይገባዋልና የዳሩም የመሃሉም በደንብ አስበንበት ተቀናጅተን ተዋህደን ተስማምተን እንዴት ወንጌልን ማዳረስ አለብን የሚለው ጥያቄ የዕለት ተዕለት ጥያቄያችን መሆን አለበት። ያልተመለሰ ጥያቄያችን ነው። ዳርም መሃልም ይህ ጥያቄ መልስ አላገኘም። በደንብ መሃልም ያለው ዳርም ያለው ቃለ እግዚአብሔርም የራቃቸው ቃለ እግዚአብሔርም ቀርቧቸው በንቀት ሰፈር ያለ ጠበል የልጥ መንከሪያ ይሆናል እንደሚባለው ቃለ እግዚአብሔር የማግኘት እድሉ ኖሯቸው ለመስማት ጆሯቸው ያልተከፈተ ብዙ ወገኖቻችን አሉና እነሱንም መድረስ ያስፈልጋል። ስለዚህ በልዩ ልዩ አማራጮች ዘመንን ባመጣው ቴክኖሎጂ በቴሌቪዥኑም በማህበራዊ ሚዲያውም በልዩ ልዩ መልኩ ወንጌል ሰፍቶ የሚነገርባቸው ሁኔታዎች አሉ። ነገር ግን የሰው ሕይወት ለውጥ አለው ወይ ተለውጧል ወይ በጣም ልንጠይቅ ያስፈልጋል ማለት ነው። እና ዳር አካባቢም ያለው መሀል አካባቢም ያለው እስከ ዓለም ዳርቻ ተብሎ መመሪያ የተሰጠለት የሰው ልጅ ስለሆነ ሁሉንም መድረስ የዕለት ተዕለት ተግባራችን የስብከተ ወንጌልም ዋና ተልእኮ ነው። ያን ቤተክርስቲያን እያደረገች ነው። ውሱንነት አለው ምንም ግልጽና ግልጽ የሚታይ ስለሆነ ማለት ነው። ነገር ግን ሃይማኖቱን በመካድ ደረጃ ዳር ካለው በበለጠ መሀል ያለው ይበዛል ብዬ ነው የማስበው። በልዩ ልዩ ዘመን አመጣሽ ነገሮች ይዋጣል፣ ይወሰዳል፣ ሲጠረግ ነው የምናየው ብዙ ማለት ነውና ያም ሄደው ለመንግስተ ሰማያት የሚገባ የእግዚአብሔር የስሙ ቀዳሽ መሆን የሚገባው ስለሆነ ለዚያ ሁሉ መድረስ አለብን ማለት ነው። ጠቅለል አድርገን ስንመለከተውና የበለጠ ዳር አካባቢ ያሉት በእጦት ባለመስማት ምክንያት እየተቸገሩ ያሉትም ደግሞ እንዲሰሙ ሐዋርያትን ወደዚያ መላክ ማሰማራት የቤተክርስቲያኗ ድርሻ ነው። ያንን ከማድረግ አኳያ ደግሞ ይሄ ግብረ ሐዋርያት የሚለው ተልእኮ የሁሉም ነው። ለአንድ ሰው የምናሸክመው ከሆነ አይደርስም፣ ይቀራል። እውነት ለመናገርና ሁላችንም የበኩላችንን በመወጣት ያልሰሙት እንዲሰሙ የቋንቋ ሰባኪያንም ኖሮ በቋንቋ መገልገል የሚገባቸውን እንዲያገለግሉ ማድረግ የሁሉም ድርሻ ነው ብዬ ነው የማስበው። እና እውነት ነው ያለነው አብያተ ክርስቲያናት ሲቃጠሉ፣ ምዕመናን ሲፈናቀሉ፣ ሲገደሉ የምናይባቸው ሁኔታዎች አሉ። ያ ሲሆን እኮ ዳሩ እየተፈታ አብያተ ክርስቲያናቱ የሚቀድስባቸው እያጡ ሌላውም ደግሞ ወደ ሌላ የእምነት ተቋማት የሚሄዱ አይቀሬ ነው። ስለዚህ እነዚህም ላይ ትኩረት አድርገን በደንብ መስራትና ማገልገል የሰባኪያን ዋናው ተልኳቸው ነው፣ ዳሩን ማየት ማለት ነው። ጌታችንም ያለው እኮ ያ ነው። አንሥኡ አዕይንቲክሙ ወነጽሩ ኀበ ባሕውርት ከመ ጻዕደ ወበጽሐ ማእረር፣ እነሆ ዓይናችሁን አንስታችሁ ወደ መከሩ ተመልከቱ፣ መከሩ ደርሷል፣ እነሆ እየጠወለገ ነው ነው የሚለን። አሁን የብዙ ሰው ሕይወት ሲጠወልግ ነው የምናየው። ስለዚህ እንዳልደረስንለት የሚያመላክቱ ብዙ ነገሮች አሉና ተነሳስተን በፍቅር ሆነን ላልደረሰው ለማዳረስ የበኩላችንን አስተዋጽኦ ማድረግ የሰባኪያን ድርሻ ነው፣ ግዴታም ነው። ሐዋርያው እኮ እንደሚለው ወንጌልን ባልሰብክ ወዮልኝ እኮ ነው የሚለው። ወዮልኝ ማለት ዕዳ አለው ማለት ነው። መክሊቱን ተቀብሎ መክሊቱን ቀብሮ የሚኖር ሁሉ ከተጠያቂነት ነፃ አይሆንም። ተጠያቂነት ኃላፊነት አለ። ተጠያቂነት ከነ ኃላፊነቱ ከነሙሉ ተጠያቂነቱን የተሰጠውና እሱን በደንብ አውቀን ላልደረሰው ማዳረስ፣ ያልተማረውን ማስተማርና መምከር፣ ወንጌል ለሁሉም የሰው ዘሮች እንዲደርስ ማድረግ እዚህ ሀገራችን አይደለም ከሀገራችን ውጭ ያለውን እንኳ ማሰብ ያስፈልጋል። ይህ የሰባኪያን ውዴታ አይደለም ግዴታ ነው፣ ግዴታ ነውና እዚህ ያለነውም እንዲሁ ወደ ገጠሩ እየወጣን ዳሩንም እየሄድን መጎብኘት ያስፈልጋል። ዳሩ ከሌለ መሃሉ ስለማይኖር ቤተክርስቲያን አንዲት ናት። ቤተክርስቲያን ያልደረሱትን ደርሳ የእግዚአብሔር ልጆች እንዲሆኑና የእግዚአብሔርን ጸጋ ተሳታፊዎች እንዲሆኑ ማድረግ ስራዋ ተልእኮዋ ስለሆነ ያን ማድረግ አለብን። ሰባኪያን ሁላችን ይህን በደንብ የምንገነዘበው ነው። ምናልባት ሄዶ የመፈጸሙ የማድረጉ የማከናወኑ ያው ጉድለት ይታያል፣ ምክንያቶች ይኖሩታል። ነገር ግን ምክንያቱ አሳማኝም በቂም ስለማይሆን ሁላችንም ይህንን ተልእኮ ተቀብለን ማከናወን እንደሚገባን ሁላችንም የምንገነዘበው ነው። ማድረጉን እንድንችል በእውነት አምላካችን ይርዳን።
ክቡራን ተመልካቾቻችን በመከታተል ላይ ያላችሁት ግብረ ሐዋርያት የተሰኘውን መርሃ ግብራችን ነው። እንግዲህ የዛሬ እንግዳዬ መጋቤ ሐዲስ ምስጢረ ሥላሴ ማናዬ ናቸው። የስብከተ ወንጌል አገልግሎትን በተመለከተ ነው እየተወያየን ያለ ነው። አሁንም ቆይታችሁ ከኛ ጋር እንዲሆን እንጋብዛለን። እንግዲህ መጋቤ ሐዲስ ብዙ መረጃዎችን እየሰጡን ነው ያሉት። እንደው ለተመልካቾቻችንም ግልጽ እንዲሆንላቸው በተለያዩ አካባቢዎች የተሰማሩ የሰባኪያን ወንጌል አገልጋዮች አሉ። ማህበረ ቅዱሳን በድጎማ መልክ ያሰማራቸው ከ170 በላይ የሚሆኑ የድጎማ መምህራን አሉ። እንደው የእነዚህ መምህራን ችግሮቻቸው ምንድን ነው? ከቦታ ቦታ ተዘዋውሮ ማስተማር ሊሆን ይችላል። እንደ ተግዳሮት የምንጠቅሳቸው ችግሮች ምንድን ናቸው?
አልቦ ነገር ወአልቦ